በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዓን አበው አባቶቻችን የሰበካ መንፈሳዊ ጉባኤን ለማደራጀት በቅድስቲቷ ምድር በኢትዮጵያ ሀገራችን በአዲስ አበባ በስብሰባ ላይ ይገኛሉ። አባቶቻችን በአንድ ሲገናኙ ቤተ ክርስቲያን ደስ ይላታል። ከተለያዩ ቦታ የነበሩት ብፁዓን አባቶቻችን ለአንድ ዓላማ ለኦርቶዶክሳዊት ንጽሕቷና ጽኒቷ ቤተ ክርስቲያን በኅብረት ሲታዩ እጅግ ክርስቲያኖችን ሐሴት ይመላል። በሰማያዊ መላእክት ዘንድም ደስታን ይፈጥራል። በኦርቶዶክሳውያን ልቦና ግርማ ሞገስን ያድላል። አበው አባቶቻችን ብፁዓኑን አምላከ ቅዱሳን ቅዱስ እግዚአብሔር ይጠብቃቸው። 41ኛው የመንበረ ፓትርያርክ አጠቃላይ የሰበካ መንፈሳዊ ጉባኤ በተለያዩ ቀናት የቆየ ሲሆን የአዲስ አበባ ሀገረ ስብከት በተለያዩ የውጭ ሀገራት የሚገኙ ሀገረ ስብከቶች የ2014ን የሥራ አፈጻጸም ስራም ሲያደምጥ በሦስተኛ ቀን ውሏል። ጉባኤው በሀገራዊ የሰላም ጉዳዮች፣ በቤተ ክርስቲያናችን ወሳኝ ጉዳዮች ላይ እንደሚወያይም ይጠቀሳል። አባቶቻችን ለአንዲቷ ኦርቶዶክሳዊ ሃይማኖታቸው ቀን ከሌት ሳይሉ በጸሎትም እየተጉ ደግሞ እንዲሁ በህብረት በመሆን መንፈሳዊ ውይይቶችን እየተወያዩ ንጽሕቷን ኦርቶዶክስ እየጠበቁ ይገኛሉ። ስለ ዝምተኛው ፓትርያርክስ ምን ያህል ያውቁ ኖረዋል? ዝምተኛው ፓትርያርክ ታላቁ አባት የመንጋው መሪ ግና ማይናገሩ የአርምሞ ሊቅ ማን ናቸው? የትስ ሀገር ይገኛሉ? እነዚህን በዛሬ ማዕዳችን ለእናንተ የምናሳውቅ እንደሆነ ከወዲሁ ስንነግር በታላቅ ሐሴት ነው። ይህ የግዕዝ ቤት ነው። ወዳችሁ ስለምትከታተሉን ክብረት ያድልልን። ቤተሰብ ያልሆናችሁ ቤተሰብ በመሆን ታላላቅ ነገሮችን ከገበታችን ያገኙ። ወደ ቀዳማይ መረጃ እንሆ ገሰገስን። ሁላችንም ለቤተ ክርስቲያናችን የበኩላችንን ድርሻ ልንወጣ ይገባናል ሲሉ ብፁዕ አቡነ ቀውስጦስ ተናገሩ። ይህ የተናገሩበት ደግሞ 41ኛውን የመንበረ ፓትርያርክ አጠቃላይ መንፈሳዊ ሰበካ ጉባኤ በተካሄደ ወቅት ነው። አረጋዊ ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ 41ኛውን የመንበረ ፓትርያርክ አጠቃላይ መንፈሳዊ ሰበካ ጉባኤን አስመልክተው ለጉባኤ ትምህርት ባስተላለፉበት ጊዜ የተናገሩትን ነው ለእናንተ ያወራ ነው። ሁላችንም ለቤተ ክርስቲያን የበኩላችንን ድርሻ ልንወጣ ይገባል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 41 ቁጥር መንፈሳዊ ትርጉም ያለው መሆኑን ገልጸዋል አባታችን አቡነ ቀውስጦስ። በመሆኑም 41 ቁጥር የታላላቅ ሱባኤ ፍጻሜ እንደሆነና 41 ጊዜ ኪርያላይሶን እንደሚባልም አብራርተዋል። አያይዘውም ብፁዕ ቅዱስ አቡነ ቴዎፍሎስ ቀዳማዊ ፓትርያርክ ሰበካ ጉባኤ እንዲመሰረት በማድረግ ለቤተ ክርስቲያን ከፍተኛ አስተዋጽኦ ማድረጋቸውን አስታውሰዋል። የሰበካ መንፈሳዊ ጉባኤ በመመስረት ቤተ ክርስቲያን ወንጌልን ከማስፋፋት ጀምሮ ልማትን በማልማትና የፋይናንስ ቁጥጥር አድርጋ ገቢዋን በማሳደግ አሁን ለደረሰችበት ደረጃ እንድትበቃ ከፍተኛ ሚናን ጠቅሰዋል አድርገዋልም ብለዋል ብፁዕ አባታችን። እኛም የአባቶችን መንገድ በመከተል በዚህ ጉባኤ አሁናዊ የቤተ ክርስቲያን ችግሮች የመዳሰስና ውይይትን በማድረግ ሁላችንም ለቤተ ክርስቲያን የበኩላችንን ድርሻ ልንወጣ ያስፈልጋል ሲሉ በአጽንኦት አሳስበዋል። 41ኛው የመንበረ ፓትርያርክ አጠቃላይ የሰበካ መንፈሳዊ ጉባኤ የተለያዩ ቀናትን ያስቆጠረ ሲሆን የአዲስ አበባ ሀገረ ስብከት በሦስተኛ ቀን የጉባኤ ውሎም በተለያዩ የውጭ ሀገራት የሚገኙ ሀገረ ስብከቶችን የ2014 ዓመተ ምህረት የሥራ አፈጻጸምን ሲያደምጡዋል። ጉባኤው በሀገራዊ የሰላም ጉዳዮችና በቤተ ክርስቲያን ወሳኝ ጉዳዮች ላይ ከሐሙስ ጥቅምት 10 ቀን 2015 ዓመተ ምህረት ጀምሮ ውይይት ያደርጋል ተብሎም ይጠበቃል። ዝርዝር የመወያያ ነጥቦቹም በጉባኤው መክፈቻ ዕለት በብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የባህር ዳር አህጉረ ስብከት ሊቀ ጳጳስ አማካኝነት የተገለጸ መሆኑ ይታወቃል። አባቶቻችን ለጽኒቷ ኦርቶዶክሳዊ ተዋሕዶ በአንድነት ተገኝተዋል። የቤተ ክርስቲያን ልጆች ሆይ ሐሴት ይመላቸው። ዝምተኛው ፓትርያርክ ያውቁ ኖረዋልን? ፓትርያርክ ሆኖ በመንበሩ ተቀምጦ የመንጋው መሪ ዋና ምሰሶና ዋርካ ሆኖ እንደምን ዝምተኛ መሆን ይቻላል? በገዳምስ ቢኖሩ ይሁን ይባላል።
በዓት ዘግተው ጤዛ ልሰው ድንጋይ ተንተርሶስ ቢሆን ይሁን ይባላል። ግና ፓትርያርክ ሆነው የመንጋው መሪ፣ የቤተ ክርስቲያን ጠባቂና ኃላፊ ሆነው ዝምተኛ መሆን እንደምን ያለ ነው ይሉ እንደሆነ አሁን እንነግራቸዋለን። ከዕለታት በአንዱ ቀን በግብፅ መንበረ ፓትርያርክ ሕንፃ እንግዳ መቀበያ ክፍል ውስጥ አረጋዊ ጳጳስ ቆመው ሳሉ አንድ ሰው ወደ ውስጥ ሲገባ ብዙ ልጆች ያሉ ሸክም የከበደህ ልጄ ሆይና ሲሉ ጠሩት። ሰውየውም ግራ እየተጋባ ማን? እኔ ነው አባቴ፣ እኔ እኮ አንድ ልጅ ብቻ ነው ያለኝ አላቸው። ጳጳሱም ልጄ ሆይ አልተረዳህም እንጂ ሸክምህ ከባድ፣ ልጆችህም ብዙ ናቸው አሉት። እርሱም እመኑኝ አባቴ አንድ ልጅ ብቻ ነው ያለኝ እያለ ተከራከራቸው። በዚህም ጊዜ አረጋዊው ልጄ እመነኝ፣ እንግዲያውስ ነገ ትረዳዋለህ ብለው ጥለውት ሄዱ። ይህ በሆነ በማግስቱ 7 ልጆች የነበሩት የዚህ ሰው ወንድም ድንገት በአደጋ ምክንያት ሞተ። ታዲያ የወንድሙን 7 ልጆች የማሳደግ ኃላፊነት በእርሱ ላይ ወደቀ። ትናንትና አንዲት ሴት ልጅ ብቻ የነበረው ዛሬ ግን የ8 ልጆች አባት ሆነ። ይህም ሰው ነገሩን ቀድመው ወደ ነገሩት እኛ አባት ሄዶ የሆነውን ሲያብራራላቸው ልጄ ሸክምህ የከበደና ብዙ ልጆች ያለ እንደሆነ ስነግርህ እኮ አላመንከኝም አሉት። ለመሆኑ እኛ አባት ማን ይሆኑ? ለአውሮፓውያን አቆጣጠር በ1950ዎቹ መጀመሪያ የግብፅ ቤተ ክርስቲያን በሙስና የተጥለቀለቀችበትና ትልቅ አስተዳደራዊ ችግር ውስጥ የገባችበት አሳዛኝ ጊዜ ነበር። በኋላም የሕዝቡ ቁጣ ገንፍሎ ፓትርያርኩን አግተው እስከ መውሰድና ስልጣኔን በገዛ ፍቃዴ ለቅቄያለሁ የሚል ደብዳቤ ላይ ተገደው እንዲፈርሙ እስከ ማድረግ ደርሰው ነበር። ይሁን እንጂ በዚህ ግርግር መሃል የጸጥታ አስከባሪ ፖሊሶች ደርሰው ፓትርያርኩን ከዚህ እገታ በማዳን ወደ መንበራቸው እንዲመለሱ አድርገዋል። ይህ ከሆነ ከአንድ ዓመት በኋላ የቤተ ክርስቲያኗ ቅዱስ ሲኖዶስ ባደረገው ጉባኤ ፓትርያርኩ ዮሳብ ወይንም ዳግማዊ ዮሴፍ ከኃላፊነታቸው እንዲነሱና በግብፅ ካሉ ገዳማት በአንዱ ገዳም እንዲኖሩ በአንድ ድምፅ ተወሰነ። የግብፅ ቤተ ክርስቲያን ከ3 ዓመት በላይ ያለ ፓትርያርክ ቆየች። ይህም የቅብጥ ቤተ ክርስቲያን መንፈስ ያወከና በጉልበቷን የንበረከከ አሳዛኝና የማይረሳ ጥቁር ትውስታ ሆነ። እንደ ጎልያድ ክንዱን አፈርጥሞ ይገዳደራት የነበረው የሙስናና የብልሹነት መንፈስ አንገት ቆርጠው የሚጥሉት እንደ ዳዊት ያሉ አባት ለግብፅ ቤተ ክርስቲያን ተገኙላት። እኚህም የከተማው መናኝ ፓትርያርክ አቡነ ቄርሎስ ናቸው። አቡነ ቄርሎስ በሙስናና በብልሹ አስተዳደር ምክንያት የምታነባና በልጆቿ ተወግታ እየደማች ያለች ቤተ ክርስቲያንን ቢረከቡም በ12 ዓመት ወይንም በ1959 እስከ 1971 ውስጥ ይህ ሁሉ ተቀይሮ የቅብጧ ቤተ ክርስቲያን እንደ አዲስ ያንጸባረቀችበትና ያበራችበት ጊዜ ሆኗል። ይህ ወቅት የቅዱስ ማርቆስ አጽም ወደ ግብፅ የመጣበት፣ የግብጥ ቤተ ክርስቲያን ወደ ዓለም መስፋፋት የጀመረችበት ወርቃማ ጊዜ ነበር። የኢትዮጵያ ቤተ ክርስቲያን የራሷ ፓትርያርክ እንዲኖራት ይደረግ በነበረው የንጉሱና የእኛ ሊቃውንት እንቅስቃሴም ላይ እርሳቸው ጉዳዩ የራሳቸው እስኪመስል ድረስ ትልቅ ጥረትና ትግል አድርገዋል። በዚህም ድርጊታቸው የቅብጧ ቤተ ክርስቲያን ኢትዮጵያን በተመለከተ አቅሌሲያ አሂቶት ወይንም ecclesial kenosis እንድትላበስ አድርገዋታል። አቡነ ቄርሎስ ለፓትርያርክነት ሲታጩ የተቃወሙ ነበሩ። ከእነዚህም ተቃዋሚዎች አንዱ በኋላ የቅዱሱ ቅርብ ወዳጅ የሆነው ናዚም ቡትሮስ የተባለ ጠበቃ ነበር። ይህም ጠበቃ ምንም ጊዜ አባ ሚናስ በአካል ባያውቋቸውም ስለ እርሳቸው ሲወራ በሰማው አሉባልታ ግን የእርሳቸውን የፓትርያርክነት እጩ መሆን በኃይል ተቃውሞ ጋዜጣ ላይ ጽፎ ነበር። አባ ሚናስም አባ ቄርሎስ ተብለው ከተሾሙ በኋላ እንኳን ደስ አሉት ለማለት እስክንድርያ መጣ። ፓትርያርኩም ደስ ብሏቸው ተቀበሉት። እርሱም ፊታቸው ላይ ያለውን የደስታ ስሜት ሲመለከቱ እርሳቸውን ተቃውሞ ጋዜጣ ላይ የጻፈው ሰው እኔ መሆኔን ባያውቁ ነው ብሎ አሰበ። ቁጭ ብለው ግን ሲጫወቱ አንዳንዶች ግን ስለ እኔ ይህንንም ያንንም ሲሉ ነበር ብለው እርሱ የጻፋቸውን ክስ የሚመለከት ነገር ነገሩት። በዚህም ጊዜ ያ ጠበቃ እያፈረ ቅዱስነቶ ባኮ ይቅር ይበሉኝ፣ እርሶን በሚገባ ባለማወቄ ነው አላቸው። አቡነ ቄርሎስም ፈገግ እያሉ አይዞ ለዓለሙ ሙት የነበረውን ባህታዊ አባ ሚናስ እንጂ እኔ አላጠቃህም። አሁን እኔ ቄርሎስ የሁሉ አባት ነኝ አሉት። ይህም ጠበቃ እውነተኛ ፍቅራቸውን ይቅር ባይነታቸውን አይቶ የልብ ወዳጁ ሆኖ ቀረ። በ Saint Vladimir Seminary Press የታተመው The Silent Patriarch የተሰኘው መጽሐፍ ጸሐፊ ዶክተር ዳንኤል ፋኑስ እንደሚናገረው የአቡነ ቄርሎስን የግል ሕይወት በተመለከተ የሚታወቁት በጣም ጥቂት ነገሮች ናቸው። የቅርብ አገልጋዮቻቸው የነበረው ሰው እንኳን ስለኖሩ የግል ሕይወት ብዙም አያውቁም። በእርግጥም ዝምታ እንደ ጸጋ የሆነላቸው የጸጥታ ሕይወት የመሩ፣ መላ አገልግሎታቸው ዘመናቸውን በቅዳሴ በጸሎት ያሳለፉ አባት የተሰወረ ሕይወት እንዴት በቀላሉ መርምረን ማወቅ እንችላለን? ቅዱስነታቸው በሐዘናቸውም ቢሆን በሰዎች ከመከበብ ይልቅ መሸሸጊያና መጽናኛ ያደረጉት የነበረው ብቸኛ ቦታ ከመሠዊያ ታቦቱ ስር ሄዶ መውደቅ ነበር። አቡነ ቄርሎስ የግብፅን ቤተ ክርስቲያን 12 ዓመት በቅድስናና በጸሎት መርተው ክፉን ዘመን ያሻገሩ ጻድቅ አባት ናቸው። ችግሮች ሁሉ የድርሻቸውን ከመወጣት ጋር በጸሎት ይፈቱት ነበር ብለው ያምናሉ። አባ ይህ ችግር አጋጠመን ሲሏቸው እንጸልይበታለን የሚለው መልስ ከአፋቸው የማይጠፋ በጸሎት ኃይል የሚተማመኑ ቅዱስ አባት ነበሩ። የግብፅ ቤተ ክርስቲያን አቡነ ቄርሎስ ካረፉ ከ42 ዓመታት በኋላ በ2013 ዓመተ ምህረት ባደረገችው የቅዱስ ሲኖዶስ ጉባኤ ቅድስናቸውን በግልጽ ለልጆቿ አሳውቃለች። ቅዱስነታቸው በሕይወትም እያሉም ሆነ ካረፉ በኋላ በእርሳቸው ምልጃና ጸሎት የተፈጸሙ ታምራትን የያዙ 18 የሚሆኑ ተከታታይ ቅጽ ያላቸው መጻሕፍት ታትመዋል። አቡነ ቄርሎስ በግብፅ በጣም የሚወደዱ አባት ናቸው። በመላዋ ግብፅ ከሚኖሩ የቤተ ክርስቲያን ቤቶች ውስጥ የእርሳቸው ፎቶዎች ያልተሰቀሉበት ቤት ማግኘት በጨለማ መርፌ የመፈለግ ያህል ከባድ ነው። እኚህን ለበረከት እንዲሆን ከእረፍታቸው በፊት በኋላም ካደረጉት ታምራት እስቲ ጥቂቱን ለእናንተ እናንሳ። ለምን አልወለድሽም? የሴቶች ገዳም እመምኔት የነበረችው አንዲት መነኩሲት አቡነ ቄርሎስን በስልክ ማናገር ስለፈለገች ወደ ቢሮአቸው ሄዳ በግል የሚጠቀሙበትን የስልክ ቁጥር እንዲሰጧት ጠየቀች። በጊዜም እርሳቸው በሕመም ላይ ስለነበሩ የቢሮ ሰራተኞቹ ሲሻላቸው በአካል ታገኛቸዋለሽ ብለው ከለከሏት። ቅዱስነታቸው ግን በዚህ ቀን ሌሊት ለመነኮሲቷ በሕልም ተገልጠው አጽናንተው የስልክ ቁጥራቸውን ነገሯት። እርሷም ግን ነገሩን ችላ ብላ ሳትደውል ቀረች። ይህ ከሆነ ከጥቂት ጊዜ በኋላ እመምኔቷ ከአቡነ ቄርሎስ ጋር በአካል ስንገናኝ የግል ቁጥሬን ሰጥቼሽ አልነበረምን? ለምን አልደወልሽም? ሲሉ ጠየቋት። እርሷም በነገሩ ስለተደናገጠች አፏ ተሳሰረ። የምትመልሰውን አጥታ ዝም አለች። ሌላኛውን እንንገራችሁ። ቁርሷን በልታለች። ቅዱስነታቸው ቅዳሴ ቀድሰው በሚያቀርቡበት ጊዜ አንዲት እናት ሴት ልጇን እንዲያቆርቡላት ዲያቆኑ ሳሊብን ጠየቀችው። እርሱም ሕፃኗን ታቅፎ ወደ አቡነ ቄርሎስ ሲያመጧት ይህች ልጅ መልሷት፣ ቁርሷን የባቄላ ቅቤ በልታ ነው የመጣችው አሉት። ዲያቆኑም ልጅቷን ወደ እናቷ መልሶ ቁርስ በልታለች ብሎ ቢጠይቃት አዎ ትንሽ ዳቦ በባቄላ ቅቤ በልታ ነው የመጣችው አለችው። ዲያቆኑም በልቶ መቁረብ እንደማይቻል ለእናትየው ካስረዳ በኋላ በአቡነ ቄርሎስ ይህንን ማወቅ ግን እየተገረሙ ወደ ቅዳሴ ተመለሱ። ከእረፍታቸው በኋላ የተደረገው ገቢረ ተአምር ደግሞ በስተመጨረሻ እንንገራቸው። ማንም አይናደድም። በእስክንድሪያ የምትኖር አንዲት ሴት ልጅ የነበረቻቸው እመቤት ለልጇ ወንድም የሚሆን ልጅ እንዲሰጣት ወደ አቡነ ቄርሎስ ጸለየች። ጸሎቷም ሰምተው ወንድ ልጅ ከሰጧትም ስሙን ቄርሎስ ብላ እንደምትጠራ ተሳለች። ያቺም ሴት ልመናዋ ተሰምቶ ጸነሰች። ባለቤቷም የሚወለደው ወንድ ልጅ ከሆነ ለአባቴ መታሰቢያ እንዲሆን በእርሱ ስም ዛኪ ብዬ መጥራት እፈልጋለሁ አላት። እርሷም ወንድ ከሆነ ስሙ ቄርሎስ ልትለው ስዕለት እንደገባች ብትነግረውም ባለቤቷ ግን በሞተው አባቴ ስም ካልተጠራ አይሆንም ብሎ ተቃወማት። እመቤቲቱም ነገሩን እግዚአብሔር እንዲያስተካክልላት ለፈጣሪ ዓለም ተወችው። የመውለጃዋ ሰዓት በደረሰ ጊዜ መንታ ወንድ ልጆችን ተገላገለች። ልጆችም ስም ስታወጣ አንዱን እንደ ስዕለቷ ቄርሎስ አለችው፣ ሌላኛውን ደግሞ እንደ ባለቤቷ ፍቃድ ዛኪ ብለው ጠሩት። አቡነ ቄርሎስም በሆስፒታል ውስጥ ሳለች ወደ እርሷ መጥተው አንቺ ሴት አሁን ደስ አለሽ? በዚህ መንገድ ከሆነ ማንም አይናደድም አሏት ዝምተኛው ፓትርያርክ። የአባታችን በረከታቸው ከሁላችን ጋር ትሁን። አባቶቻችንን ዋርካዎቻችንን እግዚአብሔር አምላክ ይጠብቅልን። ቅድስት ቤተ ክርስቲያናችንን ከአጽራረ ቤተ ክርስቲያን ይታደግልን። የአበው አባቶቻችን በረከታቸው፣ ጥርጥር የሌለባት እምነታቸው፣ ድል የማትነሳም ሃይማኖታቸው ከሁላችን ጋር ትሁን። የግዕዝ ቤት ቤተሰቦች ከሆናችሁ ብዙ አዳዲስ መረጃዎችን ታገኛላችሁ። ቤተሰባችን የሆናችሁ like እና share በማድረግ፣ ቤተሰባችን ደግሞ ያልሆናችሁ subscribe በማድረግ የቤተሰቦቻችን አባል ሁኑ። ይህ የግዕዝ ቤት ነው። ወዳችሁና ፈቅዳችሁ ስለምትከታተሉን ክብረት ያድልልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር፣ አሜን።